ናችሁ? ቲጂ ነኝ። እንኳን ወደ YouTube channel በደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን ብትጫኑ በየጊዜው የምለቀው ቪዲዮ ይደርሳችኋል። Subscribe አድርጉ። ባለፈው ሳምንት በህይወቴ ትልቁን ትምህርት የተማርኩበት ሳምንት ነበረ። እንደ ሴት ለካ ብዙ dump ከተደረገብኝ፣ ከ social media ው፣ ከአስተዳደጌ፣ ከ trauma ው፣ ከብዙ ነገር ለካ fully ከውስጤ እንዳልወጣና I'm still in process የሚለውን ነገር recall ያደረገብኝ ሳምንት ነበር። እኔ እንግዲህ ራሴን እንዴት አድርጌ ነበር ማስበው? የተቀየርኩ ሴት እንደሆንኩ ነበር ማስበው። Okay፣ ግን እዛ እንዳልደረስኩ ግን በደንብ የምረዳበትን ነገር ነበር ያገኘሁት። እንደምላችሁ ነው፣ life is learning process። ሁልጊዜም እየተማርን እያደግን ነው የምንሄደው። ግን አንዳንዴ የሆነ ነገር ኳ ሲያደርግን ያባንንናል ብዬ አስባለሁ። Right, so በብዙ ሁኔታ ላይ በጣም ምክር መስማት የምወድ ሰው ነኝ እና ምክር መስማት የምወደው ደግሞ ከምን አይነት ሰው እንደሆነ ታውቃላችሁ? ለረዥም ጊዜ ጠንካራ ከሚባል ወንድ ጋር ከኖረች ሴት ምክር መስማት ደስ ይለኛል። እንዴት እንዳለፈች፣ እንዴት struggle እንዳደረገች፣ እንዴት አለመግባባትን እንደፈቱ፣ እንዴት እዚህ ጋር እንደደረሱ መስማት ደስ ይለኛል። በይበልጥ ደግሞ ይሄ ለሁሉም ሰው የሚመች አይደለም የሚባለው ሰውን አብራ የኖረች ሴት ማወቅ እፈልጋለሁ እና ብዙ story ዎችን መስማት ያስደስተኛል። እና ከእንደዚህ አይነት ሰዎች ምክር መስማት የ life dynamics ን በተለየ መልክ እንድታዩት ያደርጋችኋል። ምክንያቱም በዚህ ዘመን ያሉ ወንዶች ትንሽ ከብዙ ነገር አንጻር መብታችንን የሚጠብቁልን፣ እውነቱን የማይነግሩን፣ ለስሜቶቻችን በጣም ከመጨነቅ ይሁን ከብዙ ምክንያት ሰውን የሚያስደስቱ በቃ ምስኪን type of ወንዶች ናቸው የሚበዙት አይደል? ለዚህ ነው አንዳንድ vulgar የሆነች ወይም ጋጠወጥ የምትሏትን አይነት ሴት ስታዩ you wonder እንደው ከምን አይነቱ ጋር ነው የምትኖረው ትላላችሁ። እና እሷም ብዙ affirm የሚደረግላት ባህሪ አለ። እሷም ጎበዝ ጎበዝ የሚያስብልላት ብዙ ባህሪ አለ። እና ዛሬ ምን አይነት ቪዲዮ ለመስራት ነው መሰላችሁ የመጣሁት? ወንዶች እውነቱን እንደማይነግሩን ልነግራችሁ ነው። በተለያየ አጋጣሚ በህይወታችን ያሉ ወንዶች፣ ባሎች፣ boyfriend ኦች፣ commitment ላይ ያለን የተለያዩ ሰዎች ትክክለኛውን ነገር አይነግሩንም፣ ወይም ደግሞ ትክክለኛው ነገር የሚነግሩን ሰዎች በጣም rare ናቸው። በጣም rare ናቸው። እኔ በጣም wish ከማደርገው ነገር አንዱ በቃ የሚወደኝ ሰው እውነቱ እንዲነግረኝ እፈልጋለሁ። ቲጂ you mess up፣ ቲጂ ይሄን ልክ አይደለሽም፣ እንደዚህ እንዴት ይባላል፣ እንደዚህ ማድረግ የለብሽም ብሎ እውነቱን የሚነግረኝ ሰው በጣም ያስደስተኛል ከሚያበረታታኝ ይልቅ። Unfortunately ደግሞ በዚህ ዘመን እውነትን የምንነጋገርበት ጊዜ አይደለም። ምክንያቱም ሰዎች ይቀየሙናል። ሰዎች ስስት ብለዋል። በቃ አለስልሰን እንኳን ይህን ባትዪው ጥሩ ነበር እንኳን ስንል በጣም reactive የሚሆኑበት ዘመን ላይ ነን ያለነው እና እውነቱን የሚነግራችሁ ወንድ በህይወታችሁ ካላችሁ እድለኛ ናችሁ። በእውነት and then እናንተን የመሰለ የተሻለች ሴት የሚሆን የለም in long run። So ዛሬ እንዳልኳችሁ ወንዶች እውነቱን አይነግሯችሁም፣ ወይም ደግሞ አብዛኛው ወንዶች እውነቱን እንደማይነግራችሁ ልነግራችሁ ነው የመጣሁት። ይህንን የምናገርበት ምክንያት ምንድን ነው? ብዙ ጊዜ በህይወት አጋጣሚ የተሻለን ሰዎች እንደሆንን ካሰብን እና ባሎቻችን ወይም የፍቅር አጋሮቻችን ከኛ ጋር comfortable ሆነው ከቀጠሉ እውነት በጣም comfortable ሆነው ሳይሆን እውነቱን ቢነገረን ብዙ ችግር ስለሚያመጣ ነው። Okay, so ራሳችንን now and then reflect ማድረግ አለብን። ምክንያቱም ይኸውላችሁ እኛ እንደ ሴት ብዙ ጊዜ ተታለናል፣ ወደፊትም እንታለላለን። ለምን? የምንሰማውን ነገር ሳናመዛዝን ወይም ደግሞ sympathetic ስለሆንን ብቻ የምንቀበል ፍጥረቶች ነው ሴቶች ማለት። ስለዚህ ብዙ ነገር ውስጣችን እንደተቀመጠ መረዳት አለባችሁ። ብዙ ከትምህርት ቤት፣ ከቤተሰቦቻችን፣ ከአስተዳደጋችን፣ ከ social media ው፣ ከተለያየ ቦታ ላይ ጤናማ ያልሆነ ግን የኛ አንዱ አካል ሆኖ የተቀመጠ ብዙ ማንነት እንዳለ መርሳት የለባችሁ። So ይሄን ሁሉ ነገር እንዳለ እያወቃችሁ ይሄ ባህሪ እኮ ልክ አይደለም ይታወቀኛል፣ ለምንድን ነው ዝም የሚለኝ? ወይም ደግሞ የሚያስጠላ ነገራችሁን ignore እያደረገ በጣም የሚያቆለጳጵሳችሁ ባልና boyfriend ካላችሁ ለምን እንደዚህ እንደሚያደርጉ ምክንያቱን እነግራችኋለሁ። ግን in the end ራሳችሁን ማየት አለባችሁ። ምክንያቱም ብዙ ጊዜ እውነቱን ነግረውን መመለስ አይችሉም። እውነቱን ነግረውን ይሄን ነገር አስተካክዪ አይሉንም። ምክንያቱም እነግራችኋለሁ። ግን ራሳችንን ማየት አለብን። በቃ ራሳችን correct መደራረግ አለብን። So ለምንድን ነው ግን አብዛኛው ወንዶች እውነቱን የማይነግሩ? ከጥቂቶች በስተቀር አብዛኛውን ወንዶች እውነቱን አይነግሩንም። ለምንድን ነው? እኔ ያገኘሁትን የደረስኩበትን ምክንያት ልንገራችሁ። እናንተ ደግሞ ይህንን ቪዲዮ የምታዩ ወንዶች ካላችሁ ለሚስቶቻችሁና አብረዋችሁ ላሉ ሰዎች እውነቱን የማትነግሩበትን ምክንያት comment ላይ ብትጽፉልኝ ደስ ይለኛል። ስንቶቻችሁ ናችሁ የፍቅር ግንኙነቶቻችሁ ሲቋረጡ በቂ ምክንያት እንኳን ሳይመስለን የተለያዩ ብዙ ነው አይደለ? Okay፣ ለምንድን ነው ሳይነግርሽ፣ እውነቱን ሳይነግርሽ፣ ለምን እንደተለያያችሁ ሳይነግርሽ፣ ለምንድን ነው የተለየሽ? ወይም ደግሞ ለምንድን ነው እውነቱን ያልነገረሽ እስካሁን? ሌላ ሴት ጋር ሲሆን ከአንቺ ጋር ምን አጥቶ ነው? ወይም ደግሞ ለምንድን ነው እውነታ ሳይመስልሽ፣ valid ምክንያት ሳይመስልሽ የተለያያችሁት? እኔ የመሰለኝን ምክንያት ልንገራችሁ። በመጀመሪያ ደረጃ ወንዶች እንደ ጭቅጭቅ የሚጠሉት ነገር የለም። ሰላም ይፈልጋሉ። እኔ ስንቴ እንደተነገረኝ እኔ ነኝ የማውቀው። እናንተም ስንቴ እንደሚነገራችሁ ማወቅ ቀላል ነው ብዬ አስባለሁ። በተደጋጋሚ በቃ ሰላም ፈልጋለሁ፣ ሰላም ፈልጋለሁ፣ ሰላም ፈልጋለሁ፣ አትጨቃጨቂ፣ ወይ ሴት ደግሞ ትጮህብኛለች፣ በቃ ልጮህብኝ ነው ምናምን የሚባል scenario ሰምታችሁ ታውቃላችሁ ብዬ አስባለሁ አይደል? ደርሶባችኋል አይደል? So የመጀመሪያው እውነቱን የማይነግሩን ምክንያት ጭቅጭቅና ጥል ስለሚጠሉ ነው። ወይም ደግሞ ንግግሩ ሁሉ ወደ ጭቅጭቅ ካመራ ጭቅጭቅ በጣም disturb ያደርጋቸዋል። አብዛኛውን ወንዶች፣ ጥቂቶች አሉ የሴት ሆርሞን የበዛባቸው፣ እነሱ ጭቅጭቁን enjoy ሊያደርጉት ይችላሉ። የመፈለግን ምክንያት አድርገው ሊወስዱ ይችላሉ። አብዛኛው ወንድ ጥልን ፍራቻ፣ ጭቅጭቅን ፍራቻ እውነቱን አይነግሩንም። ሰው የሚያነሳው ሀሳብ ወይም የሚናገረን ነገር ጭቅጭቅ ይፈጥራል ብሎ የሚያስብ ከሆነ አይነግረንም፣ እውነቱን አይነግረንም። ሁለተኛ ወንድ ልጅ እውነቱን የማይነግረን ምክንያት ብዬ የማስበው ምን መሰላችሁ? ስሜታችንን ለመጠበቅ ይፈልጋሉ። እሱ የሚሰማው ነገር፣ እሱ የሚያስበው ነገር ባሰበውና በገባው ልክ ቢነግረን በጣም ነው የምንረበሸው፣ በጣም ነው የምንናደደው፣ በጣም ልንጎዳ እንችላለን። ሰበረኝ እኮ፣ እንዲህ ብሎ እኮ ሰበረኝ እንላለን አይደል? ስለዚህ እኛን ለመስበር ስለማይፈልጉ፣ ሰበረኝ ካልን በኋላ የሚመጣውን reaction ማየት ስለማይፈልጉ አብዛኛው ወንዶች እውነቱን አይነግሩም። ስለዚህ ንግግራቸው ይጎዳናል ብለው ካሰቡ ዝም በማለት ሊመጣ የሚችለውን ጉዳት ማስወገድ ይፈልጋሉ። በሶስተኛ ደረጃ ወንዶች እውነቱን የማይነግሩን ግንኙነቱን ማቋረጥ ስለማይፈልጉ ነው። አብዛኛውን ጊዜ የሆነ ነገር በተሰማን በተነጋገረን ቁጥር በቃ እንለያይ፣ በቃ መለያየት አለብን፣ እንዴት እንዲህ ትላለህ፣ እንዴት እንዲህ። ብዙ ጊዜ እውነቱን ከተነገረን ግንኙነቱን ማቋረጥ እንፈልጋለን። ወይም ደግሞ እስከ ዛሬ ተዋሽተናል ብለን እናስባለን። እውነቱን ከነገሩን እውነቱን የመቋቋም አቅም ስለማይኖረን ግንኙነቱን ልናቋርጠው እንችላለን። እነሱ ደግሞ ግንኙነቱን እንዲቋረጥ የማይፈልጉ ከሆነ እውነቱን ከመናገር ይልቅ መስማት የምንፈልገውን ነገር እያሰሙን ይቀጥላሉ። አንድ ግንኙነቱን የማስቀጠያ መንገድ አድርገው ይቀበሉታል አንዳንዶች። ሌላው በግል ሁኔታ አንዳንድ ቤተሰብ ውስጥ ሲያድጉ ጥፋታቸውን መናገራቸው ወይም እውነትን መናገራቸው ያስቀጣቸው እንደነበረ እና ዝም ብለው ወይም ደግሞ ውሸትን ተናግረው ያልፉ እንደነበረ ይሄንን ነገር እንደ ማምለጫ መንገድ ይጠቀሙበታል። ስለዚህ እውነቱን በመናገሩ የሚቀጣበት ቤት ውስጥ ካደገ አንድ ወንድ ልጅ አሁን ባለበትም ግንኙነት እውነትን ተናግሮ ከሚቀጣ፣ አንዳንድ ጊዜ እውነቱን ሲነግሩን አልጋ እንለያለን አይደል? ሶፋ ላይ እንተኛለን አይደል? ወይ የሆነ ነገር ወይ በስነ ስርዓት ምግብ አንሰራም ወይ ብቻ ብዙ ነገሮች እናደርጋለን አይደል? እውነቱን ተናግረው ከሚቀጡ እኛ መስማት የምንፈልገውን ነገር ነግረውን ከችግር ማምለጥን ይመርጣሉ ብዬ አስባለሁ። አንዳንዶች ግን ከኛ ጋር ያለውን ግንኙነት ሳይሆን ከኛ የሚያገኙትን ጥቅም የሚያስበልጡ ከሆነ እውነቱን ከሚነግሩን መስማት የምንፈልገውን እየነገሩን ከኛ የሚያገኙትን ጥቅም ማስቀጠል ይፈልጋሉ። ለምሳሌ ነገ ላይ እንደማያገባሽ እርግጠኛ የሆነ ሰውዬ ነገ ላይ ሲያገባሽና ነገ ላይ የምትኖሩትን ኑሮ እየነገረሽ አንቺን በተስፋ እያስቀመጠ አብሮሽ መተኛትን ከአንቺ የሚያገኘውን ጥቅም ማስቀጠል ሊፈልግ ይችላል። አንዳንድ ወንዶች በሴቶቻቸው በጣም ሊደጎሙ ይችላሉ። ገንዘብን ጨምሮ አንዳንድ ነገሮችን ጨምሮ ሊደጎሙ ይችላሉ። እንደዚህ አይነት ወንዶች አቅም ኖሯቸው ወንድነት ኖሯቸው እውነቱን አይነግሩንም። እውነቱን አይነግሩንም። መስማት የምንፈልገውን ነገር ይነግሩናል። ብዙ ጊዜ ደካማና ሰነፍ የሆኑ ወንዶች ወይም ስራ የሌላቸውና ጠንካራ ያልሆኑ ወንዶች አይታችሁ እንደሆነ submit ያደርጋሉ። በጣም ለሴቶቻቸው ይገዛሉ። የሚገዙት መገዛትን ስለሚፈልጉና ተፈጥሯቸው ስለሆነ ሳይሆን ከእሷ የሚያገኙት ጥቅም ከፍተኛ ስለሆነ ነው። ስለዚህ አንዳንድ ወንዶች ከኛ የሚያገኙት ጥቅም በጣም የሚበልጥባቸው ከሆነ፣ የስጋ አምሮታቸውን የሚያስታግሱብን ከሆነ፣ እውነቱን ነግረው ገብቶን ከምንናደድና ከምንለያይ የተሻለው አማራጭ መስማት የምንፈልገውን መናገር ነው። ሌላውና የመጨረሻው የሚመስለኝ፣ እናንተ ትጨምሩበታላችሁ። አንዳንድ ወንዶች በከፍተኛ ሁኔታ ሊቆጣጠሩን ይፈልጋሉ። ሲቆጣጠሩን ደግሞ የተሻለን ሴት እንድንሆን አይፈልጉም። ስለዚህ ጥፋት እንኳን የሆነውን መጥፎ ባህሪ የሆነውን ሁሉ tolerate ያደርጉልናል። እኔ እኮ ነኝ የምችልሽ፣ እኔ ብቻ ነኝ የምችልሽ፣ ሌላ ሰውማ አይችልሽም ብለው እያታለሉን እድሜ ልካችንን መጥፎ የሆነውን ባህሪያችንን ተሸክመን እንድንሄድ ያደርጉናል። መጥፎ የሆነው ባህሪያችን ከሌሎች ሰዎች ጋር አያኖረንም፣ ከነዚህ ሰዎች ጋር ግን ያኖረናል። በስሜትም ቢሆን በሀሳብም ቢሆን በመውደድ የሚመስልም ሁኔታ ቢሆን እየተቆጣጠሩን አብረውን መቀጠል ይፈልጋሉ። እውነቱን ቢነግርሽ ትሻሻያለሽ። ይህን ባህሪሽን አልወደውም፣ ይሄ ነገር መጥፎ ነው፣ የተሻለሽ ሴት ለመሆን እንዲህ ማድረግ የለብሽም ብሎ ቢነግርሽ የተሻለሽ ሴት ትሆኛለሽ። ባህሪሽን ታስተካክያለሽ። ባህሪሽን ካስተካከልሽ ደግሞ እሱን ስታዩ ይህ ሰውዬ የሚሆነኝ ነው፣ ኧረ የሚሆነኝ አይመስለኝም ካልሽ ትለየዋለሽ። ከተለየሽው ደግሞ አንዳንድ ጥቅሞች ሊቀሩበት ይችላል። ስለዚህ ማድረግ ያለበት ምንድን ነው? እውነቱን ከሚነግርሽ ውሸቱን እየነገረሽ ego ሽን feed እያደረገ ያኖርሽ። እስካሁን የእነዚህ ምክንያቶች አግኝቻለሁ። ወንዶች ሌላ እውነቱን የማትናገሩበት ምክንያት ካለ comment ላይ አሳውቁኝ። So አንድ እንደ ብልሃተኛ ሴት ልታረጉ ወይ ልናረግ የሚገባው ነገር ብዬ ያመንኩት ነገር ራሳችንን everyday መመርመር አለብን። በየቀኑ መመርመር አለብን። የሁላችሁ ቁጭ ብላችሁ የምትሰሙት ነገር የሆነ ቦታ ላይ እንድትቆሙ ያደርጋችኋል። ጤናማ ያልሆነ ነገር 2 ቀን 3 ቀን ከሰማችሁ እሱን ነገር የማትሆኑበት ምክንያት የለም። አቋማችሁን ማስጣሉ አይቀርም። ስለዚህ መጥፎ ባህሪ መያዛችሁ የማይቀር ነገር ነው። መጥፎ ባህሪ እየያዛችሁ እንደሆነ ደግሞ እያወቃችሁ የማያሳውቃችሁ ሰው አጠገባችሁ ሊኖር ይችላል። ስለዚህ በየዕለቱ ራሳችሁን መርምሩ። እኔ ከማምንበት value ጋር match እያረኩ ነው? እውነት እሴቴን እየኖርኩ ነው? Value ዬን እየኖርኩ ነው? ወይስ ደግሞ ስቻለሁ ወይስ ተታልያለሁ የሚለውን ነገር ራሳችሁን መጠየቅ አለባችሁ። ምክንያቱም በዚህ ዘመን ያሉ ወንዶች ስሜቶቻችንን እንዳይጎዱ ሲሉ ወይም ኃይለኛ ሆነንባቸው ትዳሩን ለማስጠበቅ ሲሉ እውነቱን አይነግሩንም። ይልቁንም ከሌላ ሰው ጋር ሊያሙን ይችላሉ። ይልቁንም social media ላይ ከሚያወሯቸው ሴቶች ጋር ሊያሙን ይችላሉ። ወይም ደግሞ ቤተሰቦቻቸው ጋር ሄደው ሊያሙን ይችላሉ። ከመታማት ይልቅ ግን ራሳችንን እየመረመርን፣ እውነትን እየተቀበልን፣ ተጠያቂ እየሆንን፣ accountable እየሆንን፣ ባህሪያችንን እያረቅን እና ራሳችንን እያስተካከልን ብንሄድ ለእኛ ይሻለናል ብዬ አስባለሁ። እስከ ዛሬ የተቃረነውን ነገር ነግረዋችሁ ድንገት አንቺ እኮ ማለት እንዲህ ነሽ፣ ባህሪሽ እኮ እንዲህ ነው ያሏችሁ ሰዎች አላችሁ? ሲሏችሁስ ምን ተሰማችሁ? እውነታ ነው ብላችሁ አመናችሁ ወይስ defensive ነበራችሁ? እስከ ዛሬ እኮ እንዲህ ብለኸኝ አታውቅም ብላችኋል ወይስ ደግሞ ኦ ልክ ነው ለካ ባህሪ እንዲህ ሆኗል ብላችኋል? እስቲ ባካችሁ comment ላይ አሳውቁ። ራሳችንን እንመርምር። እነሱ እውነቱን አልተናገሩንም እና ልክ ነን ማለት አይደለም። አንዳንድ ጋጠ ወጥ የሆነ አንዳንድ መጥፎ ባህሪ ራሳችሁ ላይ ካያችሁ ዝም ያለሽ ምክንያት ስላለው ነው እንጂ ጤናማ ያልሆነውን ባህሪሽን ተቀብሎት አይደለም። ጤናማ ያልሆነውን ስርዓት የሌለውን ንግግርሽን ተቀብሎት አይደለም። ራሳችንን እንመርምር። ወዳችኋለሁ።